ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ዘውትር ምሽት 3 ሰዓት ተኩል ላይ ወደ እናንተ የሚደርሰው ገበያ ፖድካስት የተሰኘው ልዩ ዝግጅታችን ነው። በዛሬው የገበያ ፖድካስት ልዩ ዝግጅት እንደተለመደው ወሳኝና አነጋጋሪ የሆኑ መረጃዎችን ይዘናል። ቀዳሚ ወዳደረግነው መረጃ ስንሻገር የፕሬዝደንት አብዱልፈታህ አልሲሲ የሳውዲ አረቢያ ጉብኝትና እንደዚሁም የፕሬዝደንት አብዱልፈታህ አልሲሲ ጉብኝት ካለቀ በኋላ ፕሬዝደንት ኢሳያስ አፈወርቂ ድጋሜ ወደ ሳውዲ አረቢያ ተጠርተዋል። አጀንዳው ምንድን ነው? በእርግጥ የምንፈትሸው ይሆናል። እንደዚሁም ኢትዮጵያን ያገለለ የሁለቱ ሀገራት ባለስልጣናት በሚል የተሰራጨ አዲስ ወሳኝ ምስጢራዊ መረጃ አለን። በተለይም ይህ መረጃ የግብፅና የአሜሪካ ባለስልጣናት በኢትዮጵያ የታላቁ ህዳሴ ግድብ፣ በጋዛና እንደዚሁም ካርታ ቀያሪ ይሆናል በተባለው በእስራኤልና በግብፅ ጦርነት ዙሪያ መክረዋል ተብሏል። ይህንንም መረጃ በስፋት የምንዳስሰው ይሆናል። በመጨረሻም የኢትዮ ሶማሊያ ጉዳይ በተለይም የአንካራው declaration ና በአንካራ የተስማሙ ስምምነት ድጋሚ ውይይት ሊቀጥል መሆኑ ተሰምቷል። እነኚህን መረጃዎች የምትሰሙ ይሆናል። አብራችሁን ስትቆዩ እንደምታተርፉ በማመን ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግ፣ ፕሮግራማችንን like እና share በማድረግ አብራችሁ እንድትቆዩ በመጋበዝ በቀጥታ ወደ ዕለቱ መረጃ እንሻገራለን። ቀዳሚ ያደረግነው የሳውዲ አረቢያው አልጋ ወራሽ ንጉስ ቢን ሰልማን የፕሬዝደንት አብዱልፈታህ አልሲሲን የሰሞኑን ጉብኝት ተከትሎ እንግዲህ የኤርትራውን ፕሬዝደንት ኢሳያስ አፈወርቂን ወደ ሪያድ ጋብዘዋል። ይህ ጉዳይ በጣም አነጋጋሪ ሆኗል። ምክንያቱም አብዱልፈታህ አልሲሲና አልጋ ወራሹ ሙሐመድ ቢን ሰልማን የተነጋገሩበት ጉዳይ በተለይ ደግሞ የቀይ ባህርና የታላቁ የኢትዮጵያ ህዳሴ ግድብ እንደዚሁም በቀጠናዊ ጉዳዮች ዙሪያ ያተኮረ መሆኑ ነገሩን የበለጠ ኢትዮጵያም ትኩረት እንድትሰጠውና ከኢትዮጵያ በተጨማሪ ደግሞ ኤርትራንም የጋበዘ መሆኑ አነጋጋሪ አድርጎታል። በተለይም እንግዲህ ከትላንት በስቲያ ፕሬዝደንት አብዱልፈታህ አልሲሲ ሳውዲ እንደነበሩ ይታወቃል። እሳቸው ሳውዲ አረቢያ በነበሩበት ወቅት ከአልጋ ወራሹ ሙሐመድ ቢን ሰልማን ጋር ያወሩት ወይም የተነጋገሩበት አጀንዳ በጣም የኢትዮጵያን ብሔራዊ ጥቅም የሚመለከት ነው። የመጀመሪያው አጀንዳ እንግዲህ የቀይ ባህር ጉዳይን የሚመለከት ነው። ምክንያቱም ግብፅ እንደሚታወቀው ታላቁ የኢትዮጵያ ህዳሴ ግድብ ሊመረቅ ሳምንታት መቅረቱን ተከትሎ እንግዲህ በጣም ርብርብ ላይ ትገኛለች። ከሰሞኑም እንግዲህ ትላንትም ባካፈልናችሁ መረጃ የናይል basin ወይም የናይል ተፋሰስ አባል ሀገራት የሚባሉትን ኬንያን ጨምሮ ዩጋንዳ፣ ሩዋንዳ፣ ብሩንዲ፣ ደቡብ ሱዳንን እንዲሁም ሱዳንንም ጭምር እንደዚሁም ደግሞ ከናይል ተፋሰስ ውጭ ያሉ እንደ ጅቡቲና ሶማሊያን የመሰሉ የኢትዮጵያ ጎረቤቶችን ጥሪ አቅርባ ውይይት ማድረጓ ተሰምቷል። በተለይ ደግሞ የዚህ ውይይት ይዘት ግብፅ ኢትዮጵያ የምትሄድበትን መንገድ እንዳልደገፈችና በተለይም ደግሞ የግብፅ መንግስት የኢትዮጵያን አካሄድ ከመቃረኑም በተጨማሪ ዓለም አቀፍ ስምምነትንም የጣሰ አካሄድ ነው በሚል እንግዲህ ውንጀላን አቅርቦ እነኚህን ሀገራትና መሪዎቻቸውን ለማሳመን ሙከራ ሲያደርጉ እንደነበረ ተሰምቷል። ይህንንም መረጃ ትላንት አካፍለናችሁ ነበር። ከዚህ ጋር ተያይዞ እንግዲህ ግብፅ የመጨረሻ አማራጭ የምትላቸው ሁለት ነገሮች እጇ ላይ ቀርተዋት ነበር። አንደኛው የናይል ተፋሰስ ሀገራትን አሳምኖ ኢትዮጵያ ላይ ማሳመፅና ኢትዮጵያን አጣብቂኝ ውስጥ በማስገባት ኢትዮጵያ ስምምነቱን እንድትፈርም ወይም ደግሞ ግብፅ በቅኝ ግዛት ዘመን የኔ መብት ነው ብላ የምታስበውን ወይም በ1959 እንደ አውሮፓውያን አቆጣጠር የተፈረመውን ኢትዮጵያን ያገለለውን የቅኝ ግዛት ዘመን የናይል ውሃ ወይም የአባይ ውሃ አጠቃቀምን የሚመለከተውን ስምምነት እንዲጸድቅላት ወይም ተግባራዊ እንዲደረግ የሚፈልገውን ስምምነት ኢትዮጵያ እንድትፈርም የማድረግ ነበረ። ሌላኛው ደግሞ እንግዲህ በኢትዮጵያ ዙሪያ ከበባን በመፍጠር በተለይ ደግሞ ከሰሜንም ከደቡብም በኩል ተልዕኮ ጦርነትን በኢትዮጵያ ላይ በመክፈት ኢትዮጵያን በማዳከም ኢትዮጵያ እጅ እንድትሰጥ የማድረግ ዓላማ ነበር ግብጾች ያነገቡት። በእርግጥ ይሄ ነገር ያዋጣ አይመስልም። ምክንያቱም ሶማሊያም አቅመቢስ ሀገር ነች። እንግዲህ አንዱ ግብፅ ኢትዮጵያ ላይ ጥቃት ልትፈጽም ስትዘጋጅበት የነበረው ዝግጅት ይታወቃል። ከዚህ በፊት ምን አይነት እንደነበር። በሶማሊያ በኩል ኢትዮጵያን የማጥቃት እቅድ ነበራት ግብፅ። በእርግጥ አሁንም ይህንን እቅድ አልተወችውም። በተለይም የአልሸባብ ግስጋሴ እንደዚሁም ደግሞ የሌሎች የዓለም አቀፍ የአሸባሪ ቡድኖች በሶማሊያ ውስጥ መገኘትና ወደ ኢትዮጵያ ድንበር አልፎ ለመግባት የሚደረጉ እንቅስቃሴዎች ግብፅ አሁንም በሶማሊያ ውስጥ እጇን ለማስገባት ሙከራ እያደረገች እንደሆነ የሚያሳይ ነው። በሶማሊያ በኩል ኢትዮጵያን ለማመስ ማለት ነው። በሌላ በኩል ደግሞ ያው የኤርትራ ጉዳይ ነው። ቀደም ሲል ከዚህ በፊት በተደጋጋሚ ስንገልጽላችሁ እንደነበረው ኤርትራን የፈጠርናት እኛ ነን እስከ ማለት የደረሱት ግብጾች ለኤርትራ የተለያዩ ወታደራዊ ድጋፎችን በማድረግ ወይም ደግሞ ኤርትራን በማስታጠቅ ኢትዮጵያን እንድታምስ ወይም ከኢትዮጵያ ጋር ቀጥተኛ ጦርነት ውስጥ እንድትገባና ሁለቱ ወንድማማች ሕዝብ ሲገዳደል ግብፅ ጥቅሟን ለማስከበር ያሰበ ዓላማ ነው የነበራት። ይሄ ዓላማ አሁንም በእርግጥ በዝግጅት ላይ ነው። ምን ያህል ይሳካል፣ ምን ያህልስ አሸናፊ ይሆናሉ ወይም ያተርፋሉ የሚለው ጉዳይ አጠያያቂ እንደሆነ ቢቀጥልም ማለት ነው። እነኚህ እቅዶች ሊሰሩ አልቻሉም። ምክንያቱም በተለይ የኢትዮጵያ መንግስት ትንሽዬ ትንኮሳ ከተተነኮሰ ቶሎ ብሎ ወደ ጦርነት ይገባል። እንግዲህ በጦርነት እስካሁን ስትታመስ የቆየችውን ሀገር የበለጠ በጦርነት ውስጥ እንድትዳከም በማድረግ እጅ ትሰጣለች ብለው ነበር ያሰቡት። የኢትዮጵያ መንግስት ግን ጦርነቱ የማን ጦርነት እንደሆነ፣ ለምን እንደታሰበና ዓላማውን ጭምር ጠንቅቆ ስላወቀ ጦርነትን የመጨረሻ አማራጭ እንጂ የመጀመሪያ አማራጭ አላደርግም በሚል እሱም ከአቅም በላይ የሆነ ጉዳይ ወይም አቅም የሚፈታተን የሀገርን ሕልውናና ሉዓላዊ ክብር ጥያቄ ውስጥ የሚያስገባ ጉዳይ ካልመጣ በስተቀር ወደዚህ አንገባም የሚል አቋም በመያያዙ በኢትዮጵያ በኩል እንግዲህ ጦርነት እስካሁን ሳይነሳ ኢትዮጵያ ላለፉት 7 ዓመታት ቀጥላለች ማለት ነው ከጎረቤት ሀገር ጋር። ይሁንና ግን በውስጥ ሽኩቻዎችን በመፍጠር እንደዚሁም በመንግስትና በተለያዩ የተቃዋሚ ኃይሎች መካከል ጦርነቶች እንዲከሰቱ ወይም እንዲፈጠሩ በማድረግ ኢትዮጵያን ስታዳክም ቆይታለች። በዚህ ተሳክቶላታል። ምንም እንኳን ያሰበችውን ግብ ማሳካት ባትችልም ማለት ነው። ምክንያቱም ደም ማፋሰሱን በመንግስትና በህዝብ መካከል ያለውን ግንኙነት ጥርጣሬ ውስጥ እንዲገባ ለማድረግ ሞክራ ነበር። በተወሰነ የመንግስትን ስም ለማጠልሸት የተሞከረበት ሁኔታ ነበረ። በአንጻሩ ኢትዮጵያ ትፈርሳለች የሚልም አጀንዳ እየሰጡ ለተቃዋሚዎች የተለያዩ ያልተገቡ ንግግሮችም ህዝቡን የሚያሸብሩ፣ ህዝቡን እንዳይረጋጋ የሚያደርጉ ንግግሮችን ወይም አጀንዳዎችን ቀርጸው ለተቃዋሚዎች በመስጠት የተለያዩ ሀሳቦችን ሲያስፋፉ ወይም ደግሞ ሲያሰራጩ ነበር በኢትዮጵያ ውስጥ። ያም አልተሳካም። ነገር ግን የብዙ ኢትዮጵያውያን ንጹሐን ኢትዮጵያውያን ደም ፈሷል። ይሄ ለኢትዮጵያውያን በጣም ትልቅ ህመምና ኪሳራ ነው። ይሁንና ግን ኢትዮጵያ አሁንም ቀጥላለች። በዚህም ሞክራ ግብፅ ያልተሳካላት አሁን ቀጥታ ወደ ሳውዲ አረቢያ ሄዳ የሳውዲ አረቢያውን አልጋ ወራሽ ንጉሥ ሙሐመድ ቢን ሰልማን ልመና ጠይቃለች። የጠየቀችው ተማጽኖ ኢትዮጵያ የታላቁ ህዳሴ ግድብን በሚመለከት እንደ አጠቃላይ በአባይ ወንዝ ዙሪያ ስምምነት ላይ የምትደርስ ከሆነ፣ የግብፅን አጀንዳ የምትቀበል ከሆነ የቀይ ባህር አጀንዳዋን ግብፅ እንደምትደግፍና ኢትዮጵያም ወደ ቀይ ባህር እንድትመጣ እንደምትረዳ ለሙሐመድ ቢን ሰልማን እንደ ማግባቢያ ነጥብ አድርጋ አንስታለች። ይሄ በጣም የተጠና አካሄድ እንደሆነ መረዳት ያስፈልጋል። ለምንድን ነው ወደ ሳውዲ አረቢያ የሄደችው ከሚለው መጀመሪያ እንነሳ። እንደሚታወቀው ኢትዮጵያ አሁን ላይ በዋናነት የተለያዩ እቅዶች ወይም የአገራዊ ትልሞችና ብሔራዊ የሆኑ ጥቅሞቿን ለማስጠበቅ እየተከተለቻቸው ያሉ የተለያዩ አካሄዶች ቢኖሩም በዋናነት የኢትዮጵያ ውጭ ግንኙነት ፖሊሲ ትልቅ መሰረትን የጣለ ነው። ምክንያቱም የኢትዮጵያ ውጭ ግንኙነት ፖሊሲ ከውስጥ ወደ ውጭ የሚመለከትና እንደዚሁም ደግሞ በቀጠናዊ፣ በአህጉራዊና በዓለም አቀፍ ደረጃ ኢትዮጵያ ምን አይነት ብሔራዊ ጥቅም አላት፣ በምን መልኩ ደግሞ ልታሳካ ትፈልጋለች የሚለውንም እንግዲህ በግልጽ የሚያሳይ ነው የውጭ ግንኙነት ፖሊሲ ፍኖተ ካርታው ማለት ነው። So ይሄንን ተከትሎ የኢትዮጵያ አቋም በጋራ ተጠቃሚነት ላይ ወይም win win የሚባለውን የ diplomatic approach ነው የምትከተለው ኢትዮጵያ። ይህንን ግን ግብፅ አትደግፈውም ወይም አትቀበለውም። ምክንያቱም በጋራ እንጠቀም የሚለው ሀሳብ ሲመጣ ግብፅ በቅኝ ግዛት ዘመን በተለይም እንደ አውሮፓውያን አቆጣጠር መጨረሻ ላይ ወደ 1959 አካባቢ የተፈረመውን የቅኝ ግዛት ዘመን የናይል ወንዝን የሚመለከተው ስምምነትን የሚጥስባት ነው የሆነው የኢትዮጵያ አካሄድ። ምክንያቱም ግብፅ ወደ 55.56 አካባቢ ቢሊየን ኪዩቢክ ሜትር ውሃን አባይ ያለማንም ከልካይ ለብቻዋ መጠቀምን የሚፈቅድ ነው። ያ ደግሞ እንግሊዞች በወቅቱ ጥጥ ስለሚያመርቱና እንደሚታወቀው ያው ግብፅን በቅኝ ግዛት ገዝተው ስለነበር ሱዳንንም ጭምር ይህንን በጣም arid የሚባለውን ለጥ ያለውን ምድረ በዳማውን መሬት በዚህ በገፍ ውሃ ማለት ከአባይ በሚገኝ በብዛት ወደ 85 86% የሚሆነው የናይል ውሃ እንግዲህ ከጥቁር አባይ ወይም የ Blue Nile ከምንለው አባይ የሚገኝ ነው። ይሄንን ደግሞ ኢትዮጵያ ነች ሙሉ በሙሉ በሚባል ደረጃ contribute የምታደርገው ወይም የምታበረክተው። ስለዚህ ይሄንን ተግባራዊ ለማድረግ እንግዲህ የጥጥ ምርቱ ማለት ነው እንግሊዞች በወቅቱ ግብጾችን እንደ ቅኝ ግዛት አባት ወይም ደግሞ ገዢ ሀገር ስምምነት ውስጥ አካተው ነው ያንን ስምምነት የፈረሙት ወይም ደግሞ ተግባራዊ ሲያደርጉ የነበሩት። ግብፅም ያንን ታሪካዊ ዳራ ተከትላ ነው እንግዲህ አሁን ጥቅሜ ታሪካዊ ጥቅሜ ይጠበቅልኝ ስትል የውሃው ባለቤት፣ የአፈሩ ባለቤት፣ የዚህ ሁሉ ሀብት ባለቤት የሆነችው ኢትዮጵያም ሆነች የተቀረውን 15 ምናልባትም 14.8 ወደዚህ የሚጠጋ የውሃ አስተዋጽኦ የሚያደርጉትን የተቀሩትን የናይል ተፋሰስ ሀገራት፣ የ White Nile የሚባለው ማለት ነው፣ ሀገራት ያገለለ የራሷን ተጠቃሚነት ብቻ ማዕከል ያደረገ ስምምነት ተፈርሞ እንግዲህ ከዚህ ቀደም በሱዳን ውስጥም በዩጋንዳ ውስጥም በሌሎች የአፍሪካ ሀገራት ውስጥም በተለይ በእንግሊዝ ቅኝ ግዛት ውስጥ ሆነው የናይል ተፋሰስ basin ውስጥ የሚገኙ ሀገራት ውስጥ የተገነቡ ግድቦችን አሁን ላይ በባለቤትነት የምታስተዳድርበት ሁኔታ በዛ በቅኝ ግዛቱ ዘመን በነበረው ስምምነት መሰረት ስላለ ያንን ታሳቢ በማድረግ ነው እንግዲህ ኢትዮጵያም ወደዚህ ቅኝት ውስጥ እንድትመጣ ለማድረግ እየሞከረች የነበረው። ስለዚህ አሁንም ይሄንን ሐሳብ የተለሳለሰች መስላ ይሄንን ሐሳብ ግን ሳትለቅ ማለት ነው የግድቡ ጉዳይ ራስ ምታት እንደሆነባት፣ እንግዲህ ግድቡ አልቋል፣ ሊመረቅ ሳምንታት ነው የቀሩት። ይሄ ግድብ ከመመረቁ በፊት ግድቡ ሳይመረቅ ኢትዮጵያ መፈረም አለባት ብለው ስላመኑና ግድቡ ከተመረቀ በኋላ የባለቤትነት ጥያቄ ማንሳትም ስለማይቻል፣ በእርግጥ እንደ እውነታው እንደ ዓለም አቀፍ ሕግም ካየነው አሁንም ማንሳት አይችሉም። ምክንያቱም ኢትዮጵያ በራሷ ሀብት የገነባችው ግድብ ነው። ነገር ግን የግድቡ officially መመረቁ በዓለም አቀፍ ደረጃ ለኢትዮጵያ በጣም ብዙ ጥቅሞችን የሚሰጥ ስለሆነ ያንንም ለማጨናገፍ በማሰብ ነው እንግዲህ ሳውዲ አረቢያ ሄዳ ሳውዲ አረቢያ ከኢትዮጵያ ጋር እንድታደራድራት የጠየቀችው ማለት ነው። እንደሚታወቀው ግብፅ በጣም የምትገርም selfish ሀገር መሆኗን እንግዲህ በዚህም በሳውዲ ጉብኝቱ የአልሲሲን ንግግር ብቻ ወይም የአልሲሲን የመነጋገሪያ አጀንዳ ብቻ መሰረት በማድረግ መረዳት ይቻላል። ሌላውን ማለት ከዚህ ቀደም ያደረጉትን አሻጥር እንዳለ በመተው ማለት ነው። ለምሳሌ ኤርትራን ነው፣ አሰብን ነው መደራደሪያ ለማድረግ የሞከረችው ግብፅ። በሚቀጥሉት ቀናት ኤርትራ በጣም ከፍተኛ አጣብቂኝ ውስጥ ነው የምትገባው በሚቀጥሉት ጊዜያት። ምክንያቱም ግብፅ ኢትዮጵያ በአሁኑ ሰዓት ምን እንደምትፈልግ ታውቃለች። አንደኛ ኢትዮጵያ የቀይ ባህር ቀጠናን መቀላቀል ትፈልጋለች። በሌላ አነጋገር የባህር በርን፣ ወደብን ብቻ ሳይሆን የባህር በርን ነው ኢትዮጵያ የምትፈልገው፣ ታሪካዊም ሕጋዊም ተፈጥሯዊ መብቷም ስለሆነ ማለት ነው። በሌላ በኩል በናይል ተፋሰስ ላይ በተለይ በአባይ ወንዝ ዙሪያ የተለያዩ በርካታ ፕሮጀክቶችን ወደፊት ለማሳካት እቅድ ይዛ እየተንቀሳቀሰች እንደሆነ ያውቃሉ። ስለዚህ አሁን ጉዳዩ ግድቡ መመረቁ ብቻ ሳይሆን ግድቡ እንዳመለጣቸው ገብቷቸዋል። እንደውም ምን አለ እኛና ሱዳን ገንዘብ አዋተን ከኢትዮጵያ ጋር በጋራ የምናስተዳድረው ግድብን በገነባን ኖሮ የሚል ቁጭት ውስጥም ገብተዋል። ይሁንና ግን አሁን ምንድን ነው ጥያቄው? ግድቡ የመመረቁ ጉዳይ ብቻ ሳይሆን ከግድቡ መመረቅ በኋላ ኢትዮጵያ የምታገኘው በጣም ትልልቅ የሆነ ጥቅምና ኢትዮጵያ የምታሳካቸው ትልልቅ ድሎች ስላሉ እነኛ እንዳይሳኩ ለማድረግና ከግድቡ በኋላ ኢትዮጵያ ልትገነባቸው ያሰበቻቸው ግድቦችን እንዳትገነባ ለማሰር ነው ግብፅ አሁን ላይ ክፉኛ እየተረባረበች የምትገኘው።
ስለዚህም ሳውዲው አልጋወራሽ ቢን ሰልማን ወይም ሙሐመድ ቢን ሰልማን የግብፁ ፕሬዝደንት አብዱል ፈታህ አልሲሲ ምንድን ነው ያሉት? ኢትዮጵያ በአባይ ግድብና በአጠቃላይ በናይል ወንዝ ላይ ያላትን አቋም የምትቀይርና ከግብፅ ጋር የምትደራደር የምትስማማ ከሆነ ኢትዮጵያ የቀይ ባህር ቀጠናን ለመቀላቀል ያላትን ፍላጎትና እየሄደችበት ያለውን መንገድ ካለመቃወምም በተጨማሪ ሌላ ድጋፎችንም ለማድረግ ዝግጁ ነን የሚል ሐሳብ ነው ያቀረቡት። በሌላ አነጋገር ኤርትራ በዚህ ውስጥ ምን ልትሆን ትችላለች? እንደ መደራደሪያ ልትቀርብ ትችላለች ነው። ይህንንም ነው ያደረጉት አብዱል ፈታህ አልሲሲ። ምንድን ነው ያሉት? ኤርትራ በዚህ ውስጥ ለኢትዮጵያ ጥያቄ መልስ እንድትሰጥ ማግባባት እንችላለን። ኢትዮጵያ ግን የእኛን ጥያቄ መቀበል አለባት። ይህንን ስራ ደግሞ ሳውዲ አረቢያ ከግብፅ ጋር ሆና ወይም በመተባበር እንድታሳካ ለሳውዲ አረቢያ officially ጥያቄ አቅርበዋል ማለት ነው። እንግዲህ ጉብኝቱ ይሄ ነው። ለምንድን ነው ሳውዲ አረቢያን ሄዳ መጠየቅ የፈለገችው ግብፅ ብለን ስንጠይቅ፣ እንደሚታወቀው የቀይ ባህር ቀጠና ላይ ወሳኝ የሆነ ሚና ካላቸውና የቀይ ባህር ቀጠናን ወይም የቀይ ባህርን አካባቢ በጣም በስፋት ከሚዋሰኑና ከሚያዋስኑ አገራትና በዚህ ቀጠና ላይ የጦር base ም እንደዚሁም ደግሞ ይገባኛል ጥያቄዎችን ከሚያነሱ ሀገራት መካከል አንዷና ትልቋ ሳውዲ አረቢያ ነች። ከዛ እስራኤል አለች፣ ግብፅ አለች፣ ሱዳን አለች፣ ኤርትራ፣ የመን ትመጣለች። ከዛ ጅቡቲን ነው። በዛ በህንድ ውቅያኖስ አካባቢ ደግሞ ወረድ ስንል ሶማሌላንድና እንግዲህ ሶማሊያ ይመጣሉ ማለት ነው። ስለዚህ አሁን ባለው ነባራዊ ሁኔታ የመን የተንኮታኮተች ወይም ደግሞ አሁን ድረስ ዓለም አቀፍ እውቅና የተሰጠው መንግስት የሌላት ነገር ግን በተለያዩ ቡድኖች ተከፋፍላ የተዳከመች ሀገር ሆናለች። ኤርትራ በአንጻሩ የራሷ የሆነ ቀጥተኛ የሆነ የንግድ ስርዓት የሌላት ግን ደግሞ በቀጠናው ያሉ ሀገራትን በማመስና የጸጥታ ስጋትን በመፍጠር የተለያዩ insurgent group ኦችን በማሰልጠን ልክ ከዚህ ቀደም የመን እየላከች፣ Democratic Republic of Congo፣ ሶማሊያ ውስጥ እየላከች የተለያዩ ቡድኖችን፣ በሱዳን ዳርፉር አሁንም እንደምታደርገው ዶላር በወታደሮቿ የምትነግድ አገር ነች ኤርትራ። በዚህ ነው እንግዲህ የኢሳያስ አፈወርቂ መንግስት በግብፅና በሳውዲ አረቢያ እንደዚሁም ኢትዮጵያን busy እንዲያደርግ ከሚፈልጉ ሀገራት ከሚቆረጥለት ራሽን በተጨማሪ እነኚህን ወታደሮቹን እያሰለጠነ፣ እንግዲህ በሳዋ እያሰለጠነ ከሚልካቸው ወታደሮች ከሚያገኘው ዶላር ነው የኢሳያስ አፈወርቂ መንግስት ራሱን እድሜውን እያስቀጠለ ያሉ። ከዚህ አንጻር ሳውዲ አረቢያ በየመንም በጅቡቲም በኩል በተመሳሳይ በኤርትራም በኩል ሊመጣባት የሚችል ጫና የለም። Because ሁሉም በእሷ ቁጥጥር ስር ናቸው። በእርግጥ የመኖች ጋር ጥያቄ ይኖራል። ምክንያቱም ሳውዲ አረቢያ የሁቲዎች ቀንደኛ ጠላትና ሁቲዎችን ለማጥፋት በጣረችው ጥረት ልክ ሁቲዎች ደግሞ ምላሽ ሰጥተው እንግዲህ አሁንም ድረስ ቀጣይነት ያለው እንቅስቃሴያቸውን በማረጋገጥ ላይ ነው የሚገኙት ሁቲዎች ማለት ነው። በሌላ አነጋገር ሰንዓን ተቆጣጥረው የየመንን ማዕከላዊ መንግስትም ጥለው ወይም አፍርሰው የራሳቸው መንግስት መቀመጫ አድርገዋታል። ስለዚህ ከዚህ አንጻር አሁን ዋና target ኣቸውም እስራኤልና በጋዛ ያለው በተለይ የኢራን አጀንዳ ከመሆኑ ጋር ተያይዞ ለሳውዲ አረቢያ ያን ያህል threat አይደሉም፣ ወይም ደግሞ የጸጥታ ስጋት አይደሉም። በሌላ አነጋገር የመኖች በተለይ ሁቲዎች አሁን ላይ ከሳውዲ አረቢያና ከኤርትራ ይልቅ ከጅቡቲም ይልቅ ለግብፅና ለእስራኤል በጣም ስጋት ናቸው። ለግብፅ ስጋት የሆኑት እስራኤል በጋዛ ውስጥ እያደረገች ያለውን እየፈጸመች ያለውን ግፍና ጋዛን በተለይ ሙሉ በሙሉ ከፍልስጤማውያን ለማጽዳት እያደረገች ባለው ጥረት በቀይ ባህር ቀጠና ላይ የሚሰማሩ ከእስራኤል ጋር ግንኙነትና ወይም ንክኪ ያላቸው ተብሎ የሚታሰቡ ማናቸውንም መርከቦች እያጠቁና በዛም አካባቢ የሚደረገውን የንግድ ግንኙነት አጠቃላይ የዓለም አቀፍ ንግድ ስርዓትን እያዛቡ ነው የሚገኙት። ስለዚህ በዚህ ውስጥ ደግሞ በዓመት ከ9 እስከ 10 ቢሊዮን ዶላር ከመርከቦች ኮቴና ከተለያዩ የስዊዝ ካናል በሚሰጠው አገልግሎት ከሚገኙ ገቢዎች ገቢ ስታገኝ የነበረችው ግብፅ አሁን ላይ ይህንን ገቢ በጣም ክፉኛ በማጣቷ የተነሳ የመኖች አንድ የራስ ምታት ሆኖባታል። ተጨማሪ አሁን ላይ ያላት ገቢ ወይም ደግሞ ይሄ የጋዛ ግጭት ከጀመረ ወዲህ ግብፅ በአመት እያገኘች ያለችው ገቢ ከስዊዝ ካናል ማለት ነው ወደ 4 ቢሊዮን ዶላር ወርዷል። ያ ማለት ከ5 እስከ 6 ቢሊዮን የሚጠጋ ዶላር እያጣች ነው ማለት ነው። ይሄ በጣም ብዙ ገንዘብ ከመሆኑ ጋር ተያይዞ እንግዲህ በጣም ብዙ የሆነ ስጋት ውስጥ ከቷታል። ምክንያቱም ግብፅ አሁን እንደሚታወቀው በውስጥ በጣም ሽኩቻ ያለባት፣ የአልሲሲ መንግስትም በጣም ብዙ ተቃውሞች ያሉበት፣ በራሱ ብቻውን መቆም የማይችል መንግስት ነው። ምክንያቱም እስካሁንም የቆመው በአውሮፓ ህብረት፣ በአሜሪካ መንግስት እርዳታ ነው። በሌላ በኩል እስራኤሎችን በሚመለከት ሁቲዎች ጋዛ ላይ ያላቸውን አቋም ስለማይወዱትና በጋዛ እየደረሰ ያለውን ግፍ በመቃወም ነው እስራኤልንና ከእስራኤል ጋር ንክኪ ያላቸውን የንግድ መርከቦች በማጥቃት እስራኤልን ለመጉዳት ጥረት እያደረጉ ያሉት። ስለዚህ ሳውዲ አረቢያ ከነኚህ ነፃ ነች። So ግብፅ ወደ ሳውዲ አረቢያ ስትመጣ አንድ ኢትዮጵያን ጫና እንዲፈጠርባት ለማድረግ፣ በሌላ በኩል ደግሞ የቀይ ባህር ቀጠናን የጸጥታ ስጋት እንዲያንዣብብበት፣ እንዲያጠላበት በማድረግ የግብፅን ዓመታዊ ገቢ ክፉኛ እያዳከሙና እየቀነሱ ያሉት ሁቲዎች ላይ ሌላ እርምጃ መውሰድ የሚቻልባቸው ሁኔታዎች ላይ ለመምከር ነው የመጣችው። ይሄ ማለት ሁለት ነገር ይዛ ማለት ነው። የተሰላ ነው ያልኳችሁ ለዚህ ነው። የሳውዲው መንግስት ምንድን ነው ምላሹ ስንል ከዚህ ቀደም የአሰብ ወደብና የቀይ ባህር ጉዳዩን በሚመለከት የኢትዮጵያ መንግስት ከተባበሩት አረብ ኤምሬትስ፣ በሌላ አነጋገር የሳውዲ አረቢያ በቀጠናዊ ጉዳዮች ላይ አሁን ላይ ተቀናቃኝ ነች የምትባለውን የተባበሩት አረብ ኤምሬትስን ተወዳጅቶ ነው ያለው የኢትዮጵያ መንግስት። ስለዚህ ኤርትራ ከኢትዮጵያ ጋር አደራድሪን ብላ ሳውዲ አረቢያን ስትጠይቅ ከዚህ ቀደም በአሰብ ወደብም ዙሪያ ኢትዮጵያ ከሳውዲ የሚቀርብላትን ጥያቄ አትቀበልም፣ ስለዚህ ግጭት ውስጥ ትገባለች። ያ ማለት ሳውዲ አረቢያ ያቀረበችው ጥያቄ ተቀባይነት ሳያገኝ ሲቀር ሳውዲ አረቢያ ያላት አማራጭ ከኤርትራ ጋር መሆን ስለሆነ ኤርትራ ከኢትዮጵያ በኩል ጦርነት እንኳን ቢከፈትብኝ ሳውዲ አረቢያ ከኔ ጎን ትቆማለች የሚል ስሌት ይዘው ነበረ ወደ ውይይቱ የገቡት። ይሁንና ግን ኢትዮጵያ ሰከንድ ሳትፈጅ ሳውዲ ያቀረበችውን የእንወያይ ጥያቄ እሺ ብላ ነበር የልዑክ ቡድኗን ሁለቴ ልካ፣ ኤርትራ ግን ከመጀመሪያው ዙር በኋላ ሁለተኛ ልዑክ ቡድኗን ሳትልክ ቀርታ ውይይቱ በእንጥልጥል ላይ የቀረው። ይህ በእንዲህ እንዳለ እንግዲህ ግብፅ መጥታ፣ ግብፅ ሳውዲ አረቢያ ሄዳ የሳውዲውን አልጋ ወራሽ ከኢትዮጵያ ጋር ኢትዮጵያ የታላቁ ህዳሴ ግድብና የአባይ ወንዝ ላይ ከግብፅ ጋር የምትስማማ ከሆነ የቀይ ባህር ቀጠና እንድትቀላቀል እኛ እርዳታ እናደርጋለን ወይም እንደግፋለን ብለው እንደ መደራደሪያ ኤርትራና አሰብን ሲያቀርቡ ወይም ቀይ ባህርን ሲያቀርቡ፣ ቀይ ባህር በሌላ አነጋገር ኤርትራ ማለት ነው መደራደሪያ ሆና ብቻ ሳትሆን የምትቀርበው ህልውናዋም ጥያቄ ውስጥ የሚገባበት ሁኔታ ውስጥ ሆና ነው። ምክንያቱም ኢትዮጵያ ኤርትራ የአሰብ ወደብን እንዴት እንደወሰደች፣ እንዴት ከኢትዮጵያ እንደነጠለች በሰነድ ሁላ አስደግፋ አቅርባለች። በሌላ በኩል በቀጠናው ያለውን የሰላምና የደህንነት ሁኔታ ለማረጋገጥ ሳውዲ አረቢያ ከኢትዮጵያ ጋር መስራት ትፈልጋለች። አሁን ሳውዲ አረቢያ ለኢትዮጵያ የምታቀርበውን ጥያቄ ኢትዮጵያ እምቢ የምትል ከሆነ ልክ ኤርትራ ከዚህ በፊት አስልታ ሂሳብ ሰርታ እንደገባችው ግብፅም ኢትዮጵያና ሳውዲ አረቢያን የሚያጋጭ አሊያም ደግሞ ሳውዲ አረቢያ ኢትዮጵያን ስትጠይቅ ኢትዮጵያ ለሳውዲ አረቢያ በጎ ምላሽ የማትሰጣት ከሆነ ሳውዲ አረቢያ በማኩረፍ ወይም ደግሞ ከኢትዮጵያ በተቃራኒ በመቆም ከግብፅ ጋር ታብራለች። ስለዚህ ኢትዮጵያ ጫና ውስጥ ትወድቃለች የሚልም ስሌት ይዞ ነው የመጣው አብዱልፈታህ አልሲሲ። ኢትዮጵያ ከሳውዲ የሚቀርብላት ጥያቄን እንዴት ትመልሰዋለች? በቀጣይ የምናየው ቢሆንም ዋና አጀንዳቸው ግን ምስጢሩ ወይም ደግሞ የዚህ የአብዱልፈታህ አልሲሲ የሳውዲ ጉብኝት ዓላማው ይሄ ነው። ሌላው የግብፁ ፕሬዝደንት አብዱልፈታህ አልሲሲ ሳውዲ አረቢያን ጎብኝተው ከተመለሱ በኋላ የኤርትራ ፕሬዝደንት የማስታወቂያ ሚኒስትሩን አቶ የማነን ነበረ ወደ ሳውዲ አረቢያ immediately የላከው። አቶ የማነ ከሳውዲ አቻቸው ጋር ተወያይተው ከጨረሱ በኋላ አልጋ ወራሹ ሙሐመድ ቢን ሰልማን ለፕሬዝደንት ኢሳያስ አፈወርቂ የሪያድን ጎብኙ ጥያቄ አቅርበውላቸዋል ወይም ግብዣ አቅርበውላቸዋል። ምንድን ነው የሚያሳየው? ሳውዲ ኤርትራን በማግባባት ኢትዮጵያ የቀይ ባህርን እንድታገኝ፣ በሌላ በኩል ደግሞ የቀይ ባህርን ስታገኝ ለግብፅ ደግሞ የህዳሴ ግድቡንም ሆነ የአባይ ወንዝን በሚመለከት ግብፅ የምታቀርበውን ሐሳብ እንድትቀበል ለማስገደድ የታሰበ ሴራ ነው። ሳውዲ ከዚህ ምንድን ነው የምታተርፈው? ሳውዲ አረቢያ አንደኛ ይህንን ጉዳይ በመፍታቷ ብቻ በቀጠናው ላይ ከፍተኛ የሆነ ተቀባይነትን ታገኛለች፣ ተሰሚነትን ታገኛለች። ምክንያቱም ሳውዲ አረቢያ በዚህ ጉዳይ ውስጥ የመሳተፏ ዋና የመጨረሻ ግቧ የቀጠናውን ሀገራት ድምፅ ማግኘትና የበላይነቷን ማረጋገጥ ነው። ምክንያቱም ይሄ ነው ብሔራዊ ጥቅሟን የሚያስጠብቅላት። በእርግጥ ኢትዮጵያ ይህንን እሺ ትላለች ወይስ ደግሞ ሌላ መደራደሪያ ታቀርባለች? የምናየው ጉዳይ ነው። በኢትዮጵያ በኩል ሳውዲ አረቢያ እንዳታኮርፍ በሌላ መደራደሪያ ቀርባ ኤርትራም ሆነች ግብፅ ኢትዮጵያን ለመጥለፍ ያዘጋጁትን ወጥመድ የምበጣጥስበት በርካታ አጀንዳዎች እጇ ላይ አላት ወይም መጫወቻ ካርድ አላት። ይህንንስ እንዴት ነው የምታቀርበው የሚለውን ጉዳይ እናየዋለን። ነገር ግን ዋና አጀንዳቸው አሁን ላይ እየተጠራሩ ልክ እንደ ሰርግና መልስ የሚወያዩት አጀንዳው ሌላ ሆኖ ሳይሆን ዋና አጀንዳቸው ኢትዮጵያና አባይ ወንዝ ነው የሚለውን ነገር ውድ አድማጭ ተመልካቾቻችን መገንዘብ አለባችሁ ማለት ነው። በተጨማሪ ሳውዲ አረቢያ ኢትዮጵያና የተባበሩት አረብ ኤምሬትስ በቀጠናው ላይ እያደረጉ ያሉትን እንቅስቃሴ አትወደውም። ለምንድን ነው የማትወደው? የኢትዮጵያን እንቅስቃሴ፣ ኢትዮጵያ ወደ ቀይ ባህር መምጣቷን አሁን ብትደግፍም in the long run ግን ኢትዮጵያ በጥቅሟ እንደማትደራደር ታውቃለች። ይህንን ደግሞ በታሪክም ሳውዲ አረቢያዎች ያውቁታል። ይሁንና ግን ከኢትዮጵያ ጋር በዛ ደረጃ ግጭት ውስጥ ሊያስገባ የሚችል ቀጠናዊ ውዝግብ አሁን ላይ ሳውዲ አረቢያ የላትም፣ ከስጋት በዘለለ ማለት ነው። ስለዚህ ይህንን ታሳቢ በማድረግ በዓለም አቀፍ ስርዓት ውስጥም "There is no permanent friendship in the international system" ስለሚባል ወይም ስለሆነ፣ በዓለም አቀፍ ስርዓት ውስጥ ቋሚ ጠላትም ቋሚ ወዳጅነትም ስለሌለ ምንድን ነው አሁን ሳውዲዎች እየተከተሉ ያሉት? ከቻሉ የተባበሩት አረብ ኤምሬትስን በቀጠናው የበላይ በመሆን መብለጥ ነው፣ በጨዋታ ማሸነፍ ነው። ካልቻሉ ደግሞ ተገዳዳሪ ኃይል ሆኖ በመቅረብ ብሔራዊ ጥቅማቸውን ማስጠበቅና የተባበሩት አረብ ኤሚሬትስ ልትይዛቸው የምትፈልጋቸውን ወሳኝ የሚባሉ በቀጠናው የሚገኙ ወደቦችና የንግድ መስመሮችን መቆጣጠር ነው። ይሄ ሳውዲ አረቢያን በእስራኤልም በአሜሪካም በግብፅም እንደዚሁም በቀጠናው ባሉ ሀገራትም እንድትፈለግ ያደርጋታል። ስለዚህ ሳውዲ በጣም ታተርፋለች። ይህንን calculate አድርገው ነው ወደ እዚህ ስምምነት ወይም ወደዚህ ወደ ማደራደር ስርዓት ውስጥ ወይም ቢዝነስ ውስጥ የገቡት ማለት ነው። ወደ ኤርትራ ስንመጣ የኤርትራ መንግስት እንግዲህ በቀጣይ ምን አይነት ምላሽ ይሰጣል እየተነጋገርንበት ነው ያለነው እስካሁንም። ከትላንት በስቲያም የኤርትራ ማስታወቂያ ሚኒስተር ኢትዮጵያ እስካሁን በቀይ ባህር ይገባኛል ጥያቄ ዙሪያ ያቀረበቻቸውን መግለጫዎች፣ የሰጠቻቸውን መግለጫዎች፣ ያቀረበቻቸውን ሰነዶች ሁላ ሽራ ይቅርታ የምትጠይቀን ከሆነ በአሰብ ወደብ ዙሪያ ልንደራደር እንችላለን፣ ወይም ኢትዮጵያ በምታቀርበው ሀሳብ ዙሪያ ለድርድር ጠረጴዛ ላይ መቅረብ እንችላለን ሲሉ መግለጫ ሰጥተዋል፣ አጋርተዋል ሀሳባቸውን። ይሄ በጣም ከፍተኛ አሻጥር የተሞላ ንግግር ነው። ምን ብላ ነው ኢትዮጵያ ታሪካዊ መብቷን፣ ሕጋዊ መብቷን፣ ተፈጥሯዊ መብቷን በተጨባጭ የራሷ የሆነን ዳር ድንበር ግዛት፣ በጣም ብዙ ጥቅም ያሳጣትን ድንበር ግዛት አሳልፋ እንደ መስጠት የሚቆጠረውን ይቅርታ የምትጠይቀው? የማይታሰብ ነው። ምክንያቱም ኢትዮጵያ ስህተት ስላለባት ነው officially ይቅርታ የጠየቀችው፣ የእሷ ስላልሆነ ነው ብለው በዓለም አቀፍ ሕግም በትልልቅ ዓለም አቀፍ መድረኮችና በትልልቅ የዓለም አቀፍ ተቋማትም ጭምር ውግዘትን በኢትዮጵያ ላይ እንዲመጣ በማድረግ የባለቤትነት መብታቸውን ለማረጋገጥ ነው በውሸት ይህንን ጥያቄ ያቀረቡት። ይሄ ደግሞ የማይሳካ ነው። ኢትዮጵያ ሞኝ አይደለችም። ብዙ የተማረ ዲፕሎማት፣ ብዙ ሳይንቲስት፣ ብዙ የረቀቀ አእምሮ ያላቸው ልጆች ያሏት ሀገር ነች። ስለዚህ ይሄ አይሳካም።
ይሄ ከሰሞኑ ያቀረቡት ጥያቄ አልሳካም ሲል ነው እንግዲህ። ቀድሞውኑም ኤርትራ እኮ አሰብን እየተጠቀመችበት አይደለም። አሰብን አይደለም እስከ 1000 ኪሎ ሜትር የሚደርስ፣ እንግዲህ በጣም አስገራሚው ነገር ይሄ የቀይ ባህር ቀጠና የሚሸፍነው የባህር ወለል ማለት የባህር ቀጠና እርዝመትና ስፋትን ማንም እንግዲህ በዚህ ቀጠና ላይ ያለ ሀገር የሚያውቀው ነው። በዚህ ሁሉ ቀጠና ውስጥ ኤርትራ ምንድን ነው አሁን እየተጠቀመች ያለችው ብለን ብናይ ኤርትራ ኢምንት እየተጠቀመች አይደለም። እንደውም ከመጠቀም ይልቅ ራሷ ላይ ጉዳት የሚያመጡ፣ በቀጣይም ለራሷ ሕልውና ጥያቄ የሚፈጥሩ ተግባራት ላይ ነው ተሰማርታ የምትገኘው። የቀጠናውን ደህንነት ስጋት ውስጥ መክተት፣ ቀጠናውን ማመስ፣ ከአሸባሪ ቡድኖች ጋር አብሮ መስራት ወዘተረፈ ነው ኤርትራ እየሰራች ያለችው። ይህንን የኢሳያስ አፈወርቂ መንግስት በተደጋጋሚ ሲተገብረው ስለቆየ ከ17 ዓመት በፊት እኮ እስካሁን የዘለቀ ማዕቀብ ተጥሎበት ያው ተሽመድምዶ ነው ያለው። ትንሽ ከኢትዮጵያ ጋር በ2018 እንደ አውሮፓውያን አቆጣጠር ስምምነት ከፈረመ በኋላ ነው አፈር ልሶ የተነሳው የኢሳያስ አፈወርቂ መንግስት። እንደውም በወቅቱ የኢትዮጵያ መንግስት በምን ነበር ሲወቀስ የነበረው? ግብአተ መሬቱ ሊፈጸም አንድ ሐሙስ የቀረውን የኤርትራን መንግስት ከመሬት ከተቀበረበት አፈር ልሶ እንዲነሳ እንዲያንሰራራ አደረገው በሚል ነበር የኢትዮጵያ መንግስት ሲወቀስበት የነበረው። ዛሬ ያ መንግስት ነው እንግዲህ ኢትዮጵያ ላይ ጦር እየሰበቀ ያለው። ኢትዮጵያን ለመውጋት ውለታ የዋለችለትን ሀገር የፈጸመባት በደል ሳያንሰው ውለታ የዋለችለትን ሀገር እንዳይጠፋ የታደገችውን ሀገር ዳግም ሊወጋ ማለት ነው። ይሄ ነው እንግዲህ አስገራሚው ክህደት የሚባለው። ስለዚህ ይሄንን ሐሳብ በሌላ ዙር በእጅ አዙር ግብፅ ለሳውዲ ሄዳ ነግራ፣ ሳውዲ ደግሞ ኢትዮጵያን ጠይቃ፣ ኢትዮጵያና ሳውዲ አረቢያ በሚነጋገሩት ንግግር መሰረት ግብፅ ተጠርታ ኢትዮጵያ የህዳሴ ግድቡንና የአባይ ወንዝ ላይ ያላትን አቋም ቀይራ ከዛ ቀይ ባህር እንድትቀላቀል፣ በሌላ አነጋገር ግብፅ ደግሞ እንድታገኝ የምትፈልገውን ተደርጎ ኤርትራ የግብፅ ጀሌነቷን በተሳካ ሁኔታ አረጋግጣ ሊሻን እንድትሸለም ለማድረግ ነው ጥረታቸው። ይሄ ግን የሚሳካ አይደለም። ምክንያቱም ኢትዮጵያ አሁን በያዘችው አካሄድ ባለችበት መንገድ የምትቀጥል ከሆነ መረጋጋት ብቻ ነው የሚያስፈልገው። የአሰብ ወደብም ቀይ ባህርም ቀጥታ የኢትዮጵያ አካል ሊሆን እንደሚችል ምንም ጥርጥር የለው። ይሄን ስል ሙሉ ቀይ ባህር ማለት አይደለም። በታሪክ ለኢትዮጵያ የሚገባት የቀይ ባህር ክፍል የኢትዮጵያ መሆኑ አይቀርም ተመልሶ። ኤርትራ ግን ህልውናዋ አጠያያቂ ነው። ምክንያቱም የኤርትራ ህልውና ከኢትዮጵያ ውጪ ያከተመ ነው፣ አይቻልም። ሱዳንም አይደለችም፣ ጅቡቲም አይደለችም፣ ሳውዲ አረቢያም አይደለችም፣ ግብፅም አይደለችም። የኤርትራ ህልውና በዋናነትና በጥብቅ የተቆራኘው ከኢትዮጵያ ጋር ነው። ኤርትራ ለኢትዮጵያ ጠላት ከመሆን ይልቅ ወዳጅ መሆኑ እጅጉን ይጠቅማታል። ነገር ግን የታወረ መንግስት ከሆነ ምንም ማድረግ አይቻልም። ምክንያቱም ሁል ጊዜ ኢትዮጵያ ትወረኛለች የሚል ስጋት እንጂ ኢትዮጵያ ለኤርትራውያን እንደ ሀገር ትጠቅማለች፣ ወንድም ህዝብ ነው የያዘችው የሚለውን ሐሳብ አንድም ቀን በታሪክ የኢሳያስ አፈወርቂ መንግስት በውጭ ግንኙነት ፖሊሲውም በእርግጥ ፍኖተ ካርታ አለው የለውም የሚለው ጉዳይ አጠያቂ ነው። ምክንያቱም የኤርትራ ህገ መንግስት already ተግባራዊ ይሆናል ተብሎ ከተጠበቀ ከ30 ምናምን ዓመት በላይ ሆኖታል። ተግባራዊ አልተደረገም። የውጭ ግንኙነት ፖሊሲው በአንድ ኢሳያስ አፈወርቂ ይሁንታ ላይ ብቻ የተመሰረተ ነው። ብዙ ተቋማት ሚኒስተር እንኳን የላቸውም። መከላከያውንም፣ የሀገር ውስጥ ደህንነትም፣ የግብርና ሚኒስተርም፣ የውጭ ግንኙነትንም ወዘተረፈ ፕሬዝደንትነቱንም ራሳቸው ነው እንደፈለጉ የሚዘውሩት። ስለዚህ የአንድ ይሄ one man show ነው የኤርትራ የመንግስታዊ ስርዓት አወቃቀር። ስለዚህ ያንን አካሄድ የሚያኮሰምን የሚነካ ከመሆኑ ጋር ተያይዞ ኢትዮጵያ እንደ ጠላት ካልታየች በስተቀር ኢሳያስ መዝለቅ ስለማይችሉ በስልጣን ላይ አሁንም ያንን approach ነው እየተከተሉ ያሉት። ነገር ግን ከኢትዮጵያ መንግስት በኩል የሚቀርበው ነገር ደግሞ በጣም የሚገርምና የሚያሳዝንም ነው። ለዚህ መንግስት ነው ኢትዮጵያ አሁንም እጇን ዘርግታ በሰላም እንስራ እያለች ያለችው። ብዙ ኢትዮጵያውያን በተለያዩ የኢትዮጵያ አካባቢዎች በኤርትራ ሰርጎ ገቦች ደማቸው ፈሷል። ማንነታቸው በማይታወቁ ሰዎች ደማቸው ፈሷል። ይሄንን ላደረገ መንግስት ነው አሁንም ኢትዮጵያ እንግዲህ በሯን ክፍት አድርጋ የሰላም መንገድ ይበጃል እያለች እየጠየቀች ያለችው። ለምንድን ነው ይህንን መቀበል የከበደው?
በጣም የሚገርም አስተሳሰብ ነው። በምን መልኩ ይስተካከላል በቀጣይ የምናየው ነው የሚሆነው። ግን እንደ አንድ ኢትዮጵያዊ የሚያም ነው የሚሆነው። ምክንያቱም ይሄ ሁሉ አሻጥር ኢትዮጵያ ላይ ተሰርቶ እስካሁን ኢትዮጵያ እየተንገዳገደችም ቢሆን አልወደቀችም። እንደውም ተጠናክራ አንሰራርታለች። So ቀጣዩ ኢትዮጵያን ለመጣል ከማሰብ ይልቅ እስካሁን ያደረግነው ነገር ብዙ አስተምሮናል። ከኢትዮጵያ ጋር ሰላም መፍጠር ነው ነበር መሆን የነበረበት። ግን ይህንን እየተከተሉ አይደለም። አሁንም ሌላ አሻጥር ቀኑ እየቆጠረ ነው። ግድቡ መመረቁ አይቀርም። በተበላ ዕቁብ ላይ እንዴት ነው ከጠላት ጋር ተባባሪ የሚሆነው ሰው? አስገራሚ ነው። ለማንኛውም ይሄ ነው የሆነው። እንግዲህ አሁን ፕሬዝደንት ኢሳያስ አፈወርቂ ወደ ሳውዲ አረቢያ ተጠርተዋል። ምን አይነት ውይይት ተደርጎ እንግዲህ ምን አይነት ውሳኔ ይወሰናል ወይም በምን አይነት መግባባት ይሄ ነገር ይፈታል የሚለው ጉዳይ አጠያቂ እንደሆነ ቀጥሏል ማለት ነው። ሌላው ኢትዮጵያን ያገለለ የሁለቱ ሀገራት ስምምነት የሚል መረጃ አለ። ይሄ ስምምነት በግብፅና በአሜሪካ ባለስልጣናት መካከል እንግዲህ በድብቅ የተደረገ ስለመሆኑም ተሰምቷል። ፕሬዝደንት ዶናልድ ትራምፕ የግብፅ የምትፈልገውን ፍላጎት በኢትዮጵያ ላይ እንደሚያሳካላት ቃል መግባቱንና ይሁንና ግን ግብፅ የጋዛውን ጉዳይ መቀበል ግዴታዋ እንደሆነ የተቀመጠበት ሁኔታ ነው ያለው። ይሄ በዶክመንተሪ ነው የተሰራው። በነገራችን ላይ በመረጃ ምንጭነት ዛሬ አልሐራም፣ አልጋሃድ፣ አናዶሉና ዘ ኢንዲፔንደንትን የተጠቀምነው። እነኚህን የተለያዩ በእነኚህ የሚዲያ አውታሮች የተላለፉ የተሰራጩ ዘገባዎችን ማየት ትችላላችሁ። እንደ አጠቃላይ እዚህ መረጃ ላይ በተለይ በዚህ ድብቅ ሚስጥራዊ በሚባለው ውይይት ውስጥ ከተነሱ ሀሳቦች መካከል ግብፅ በጣም አሳሳቢ ነው ብላ ያነሳችው የታላቁ የኢትዮጵያ ህዳሴ ግድብን ነው። ምክንያቱም በጥቅሟ ላይ ምንም አይነት ድርድር የማትፈልግ ሀገር ስለሆነች ወይም ደግሞ selfish ስለሆነች፣ ራስ ወዳድ ሀገር ስለሆነች ይህንን ጉዳይ ነው በዋናነት ያነሳችው። ነገር ግን በውይይቱ ላይ የአሜሪካ ልዑኮችም ስለ ግድቡ፣ ስለ ጋዛ እንዲሁም ስለ ቀጠናዊ የኃይል አሰላለፍና ምናልባትም ግብፅ የጋዛን ጉዳይ ማትቀበል ከሆነና በቅርቡ ከቻይና ጋር ያደረገችውን ወታደራዊ ልምምድን ተከትሎ ከ40,000 በላይ የሚጠጋ ጦሯን በግብፅና እስራኤል ድንበር ላይ አስፍራለች ግብፅ። በ1979 የተፈረመውን የካምፕ ዴቪድ ስምምነትንም አፍርሳለች ግብፅ። ይህንን እስራኤል ለኔቶም ቃል አቀባይ፣ ለዋና ጸሐፊው ለአንቶኒዮ ጉተሬዝ፣ ለዓለም አቀፉ የ Monetary Fund፣ ለአሜሪካ ኮንግረስ፣ ለአሜሪካ የውጭ ጉዳይ ጽሕፈት ቤት፣ ለዶናልድ ትራምፕም አሳውቃለች። ይሄ ማለት ምናልባት የጦርነት ስጋት ስላለ ጦርነት የሚነሳ ከሆነ አሜሪካ ምንም ጥርጥር የለውም ከእስራኤል ጎን ነው የምትሆነው። ግብፅ በተዘዋዋሪ ከአሜሪካ ስታገኝ የነበረውን ድጋፍ ከማጣትም በላይ በአሜሪካ ድጋፍ እስራኤል ግብፅን ዶግ አመድ ልታረጋት የምትችልበት ሁኔታ ሊኖር ይችላል። በሌላ በኩል ግብፅ ቻይናንና የአሜሪካ ተቃራኒ የሆኑ ሀገሮችን ድጋፍ ልታገኝ ትችላለች። ነገር ግን በቅድመ ሁኔታ እንደምታገኝ ግልጽ ነው። ይህ ማለት ደግሞ ለኢትዮጵያ እረፍት ነው የሚሰጠው። ይሄንን ሳይገነዘቡ ግን ምን አሉ ግብጾች? ግድቡ እንዳይመረቅ ወይ እንምታው፣ በአሜሪካ እገዛ ማለት ነው። በአሜሪካ እገዛ ግድቡ እንዲመታ አሊያም ደግሞ የግድቡ ጥያቄ ያለምንም ማመንታት ኢትዮጵያ ይሁንታን አሳይታ የግብፅን ጥያቄ ተቀብላ ግብፅ የባለቤትነት መብት እንዲኖራት የሚጠይቅ ነበር አጀንዳቸው በዚህ ውይይት ላይ። ይሄ ድብቅ ውይይት ነው የተደረገው። ከዛ የግብፅ ጥያቄ ቀጥሎ የመጣው ጋዛ የሚባለው የጋዛ ጉዳይ ሲነሳ በጋዛ ጉዳይ አልደራደርም፣ ጋዛ የሚለውን ጉዳይ አልቀበልም፣ እስራኤል ጋዛውያንን ወደ ግብፅ ማፈናቀል አትችልም፣ እንደውም በራፋ አካባቢ በግብፅና በእስራኤል ድንበር አካባቢ የምትገኝ የድንበር ከተማ ነች። እቺ ከተማ እንግዲህ የሁለቱም ሀገራት መንግስታት ክሌም ያደርጓታል። ለማንኛውም በራፋ አካባቢ በግብፅ ግዛት ውስጥ ማለት ነው የድንኳን ከተማ የሚባል ወይም የ humanitarian city የምትባል የበጎ አድራጎት ድጋፍ የሚሰጥባት ከተማን ለመገንባት እስራኤል እቅድ አቅርባ ነበረ። ያም እቅድ አይሳካም፣ ይህንን አናረገውም፣ ሞተን ነው ቆመን ነው የሚል ጥያቄ አንስተዋል። አሜሪካኖች ይህንን የማታደርጉ ከሆነ ኢትዮጵያ ላይ ያላችሁ ጥቅምም አይጠበቅም፣ ከኢትዮጵያ ጋር ያላችሁም ቁርሾ በቀላሉ የሚፈታ አይሆንም የሚል ምላሽን የሰጧቸው።
እንግዲህ እዚህ ላይ መረዳት የምንችለው ምንድን ነው? ግብፅ በቀላሉ እንዲሳካላት የምትፈልገውን ነገር አንድ ማሳካት የማትችል ብቻ ሳትሆን ለራሷ አጣብቂኝ ውስጥ የገባች መሆኗን ነው። ይሄ እያለ ነው እንግዲህ ወደ ሳውዲ አረቢያ፣ ወደ ሶማሊያ፣ ወደ ኤርትራ እንደዚሁም ደግሞ ትላንትና ከትላንት በስቲያ የውጭ ጉዳይ ሚኒስተሩ ባድር አብዱለቲ የጅቡቲን፣ የኬንያን፣ የሶማሊያን፣ የዩጋንዳን፣ የደቡብ ሱዳንን፣ የታንዛኒያን፣ በናይል ተፋሰስ ዙሪያ ያሉ ሀገራት የሱዳንንም ጨምሮ የውጭ ጉዳይ ሚኒስትሮችን አናግረው የዓለም አቀፍ ሕግ ተጥሷል፣ ኢትዮጵያ ሕግን እየጣሰችና ግብፅና ሱዳንን የሚጎዳ ተግባርን እያከናወነች ነው። የግብፅን በውሃ ላይ ያላትን ሉዓላዊ ጥቅሟን ለማስጠበቅ ስንል ማንኛውንም እርምጃ ለመውሰድ ዝግጁ ነን ሲሉ እንደ ማስጠንቀቂያ አዘል መልእክት ያስተላለፉት። በእርግጥ ከዚህ ቀደምም ጠቅላይ ሚኒስትር መለስ ዜናዊ ያሉት ነገር አለ። እሱን አስታወሰኝ ይህንን ዛቻ ስሰማ። ግብጾች ሊያደርጉ የሚችሉት አንድ ነገር ነው። እሱም ዛቻ ነው፣ ማስፈራሪያ ነው። ኢትዮጵያ ደግሞ ማድረግ የምትችለው አለመፍራት ነው ብለዋል። ጠቅላይ ሚኒስትር ዶክተር አብይም በተመሳሳይ ይህንኑ ነገር ደግመውታል። ግብፅ የምታደርገው ቀጥታ ጦርነት፣ የቀጥተኛ ጦርነት ከኢትዮጵያ ጋር አትገባም። ምክንያቱም ግብፅ እስካሁን ጦሯን የምታዘጋጀው ከኢትዮጵያ ጋር ቀጥተኛ ጦርነት ውስጥ ለመግባት አይደለም። ግብፅ ምናልባትም አሁን ካላት የቆዳ ስፋት እና ከምትተማመንበት Suez Canal የሚለያት ሌላ አስፈሪ ጦር እየተዘጋጀላት ነው በእስራኤል በኩል። ሲናይ በረሃን፣ Suez Canal ን ሙሉ በሙሉ የሚቆጣጠር ጦር ሊመጣባት ይችላል። የግብፅ ስጋት እስካሁንም ግብፅ ለዘመናት የምታዘጋጀው ጦር በኋላ ላይ ከእስራኤል ጋር ለምታደርገው ጦርነት ነው። ይህንን መገንዘብ ያስፈልጋል። በተጨማሪ ግብፅ በሜዲትራኒያን ባህር አካባቢ ልክ በቀይ ባህርና በህንድ ውቅያኖስ ያሉ አቅራቢያ ያሉ ሀገራት እንደሚያደርጉት ቁርሾ ወይም እንደሚያደርጉት የብሔራዊ ጥቅም ግጭት ከሊቢያ፣ ከግሪክ፣ ከቱርክ ጋር ግጭት ውስጥ ነበረች። አሁን ግጭት ውስጥ ሲባል በቀጥታ ከማን ጋር ነው ቁርሾ የነበራት? ከቱርክ ጋር ነበር። ነገር ግን ባለፈው የግብፁ ፕሬዝደንት አብዱልፈታህ አልሲሲ ቱርክ ሄደው አንካራ ከኤርዶዋን ጋር መክረው ነው የመጡት። ለምንድን ነው የመከሩት? ጥያቄው ይሄ ነው። የመከሩት ዋናው ጉዳይ እስራኤልን መሰረት ያደረገ ውይይትን፣ እስራኤልን መሰረት ያደረገ አጀንዳ ላይ ነው የመከሩት። ለምን? ለቱርክም ለግብፅም ምናልባትም ለሌሎቹ የቀጠናው አረብ ሀገራት ስጋት የሆነችው እስራኤል ነች። ሊቢያም አረብ ነች። ግሪክ የአውሮፓ ሀገር ነች። ከግሪክ ጋር ብዙም ያው በውሃ ካልሆነ በስተቀር፣ በሜዲትራኒያን ባህር ካልሆነ በስተቀር ርቀት አላቸው። ብዙም ቁርሾ ውስጥ የሚያስገባቸው እንትን የለም። እንደውም ከግብፅ ይልቅ ግሪክና ቱርክ ለዘመናት የዘለቀ፣ ምናልባትም ለ100 ዓመታት የዘለቀ፣ ከ100 ዓመታት በላይ የዘለቀ ግጭት አለ፣ ቁርሾ አለ በመሃላቸው። ይሄንን ተከትሎ እንግዲህ ዋናው target ኡ ምንድን ነው ከተባለ የግብፅ ዋና target ከእስራኤል በኩል ሊመጣባት የሚችለውን ጫና ለመቀነስና ምናልባትም አሁን ላይ ሁለቱም ሀገራት እየተዘጋጁበት ያለውን ጦርነትን የሚመለከት ነው። ስለዚህ በምንድን ነው ታዲያ ግብፅ ኢትዮጵያን ልታጠቃ የምትችለው ሲባል ነገሩ ግልጽ ነው። ግብፅ ኢትዮጵያን በሰሜንና በደቡብ ማለትም በኤርትራና በሶማሊያ በኩል ጦርነትን በመክፈት ነው ኢትዮጵያን ለማዳከም የሞከረችው። የምትሞክረውም አሁንም እጇ ላይ ያለው ካርድ ይሄ ነው። ይህንን በእርግጥ ታደርገዋለች የሚለውን ደግሞ ስናይ በሶማሊያ በኩል ያለው አሳማኝ አይደለም። ለምንድን ነው ከተባለ ሶማሊያ አልሸባብ የማዕከላዊ መንግስቱን ለመቆጣጠር እንግዲህ በ100 ኪሎ ሜትር ርቀት ላይ ሞቃዲሾን ከቦ ነው የሚገኘው። ከበባ እያካሄደ ነው ያለው። ነገር ግን የአፍሪካ ህብረት የሶማሊያ ማረጋጋትና ሰላም ማስከበር የአዊሶም አዲሱ mission ጦር እንቅስቃሴ እያደረገ ነው። የፌዴራሉን ጦርም በማጠናከር እንግዲህ አልሸባብ ላይ ጸረ ሽብር እርምጃን እየወሰደ ነው ያለው። ምንም እንኳን አልሸባብ እንግዲህ ከባለፉት መጋቢትና ሚያዝያ ወራት ጀምሮ ወደ 28 የሚጠጉ፣ አሁንም ምናልባት 30 የሚል መረጃ አለ፣ ከተሞችንና መንደሮችን ተቆጣጥሯል። በዚህ ግስጋሴው የሚቀጥል ከሆነ ግብፅ በቀጥታ ከአልሸባብ ጋር ልትሰራ የምትችልበት ሁኔታ ስላለ፣ አሁንም እየሰራች ስለሆነ አልሸባብ በኢትዮጵያ ላይ ጥቃት ከመፈጸምም ባሻገር ለኢትዮጵያ ትልቅ የጸጥታ ስጋት ሊሆን እንደሚችል ይታመናል። ነገር ግን የማዕከላዊ መንግስቱ አሁንም ነፍስ ስላለው ከኢትዮጵያ ጋር ደግሞ አሁን በቱርክ እንግዲህ resume ይደረጋል ወይም ድጋሚ ይወያያሉ ተብሎ የሚጠበቀው ውይይት ስላለ በዛ ውይይት የሚግባቡ ከሆነ የኢትዮጵያ ጦር ከኬንያ ጦር ጋር አንድ ላይ ከአፍሪካ ህብረት የሰላም ማስከበር mission ጋር አንድ ላይ በመሆን ወደ ሶማሊያ deploy ሊደረግ የሚችልበት ሁኔታ አለ። ያ ማለት እንግዲህ አንዱ መደራደሪያ ኢትዮጵያ የምታቀርበው ግብፅ ከሶማሊያ ትውጣ፣ ከዛ ደግሞ አልሸባብን እናጥፋ ነው የሚሆነው። የጸረ ሽብር እርምጃውን ደግሞ የአሜሪካን መንግስት የአውሮፓ ህብረትም ስለሚደግፉት አልሸባብን ወደ መጣበት መመለስ የሚቻልበት እድል አለ። ይሄ ግን አሁንም በሐሰን ሼክ ፍቃድ ላይ የተመሰረተ ነው። ይህን ስላችሁ ለምንድን ነው? ሐሰን ሼክ እንደ መንግስት ከኢትዮጵያ ጋር አብሮ መስራት የሚፈልግ ከሆነ እጁ ላይ ነው ያለው ማለት ነው አማራጩ። አለበለዛ ግን ሞቃዲሾ በአልሸባብ ቁጥጥር ስር የምትውል ከሆነ ወይም አልሸባብ ሞቃዲሾን የሚቆጣጠር ከሆነ ጥያቄ የለውም፣ የኢትዮጵያ መንግስት ሶማሊያ መግባቱ አይቀርም። ምክንያቱም ብሔራዊ ጥቅሙን ለማስጠበቅና የቀጠናውን ደህንነት እንደዚሁም የሶማሊያንም የኢትዮጵያን ሶማሌ ህዝብም ለመጠበቅ ሲል ማለት ነው። ምክንያቱም አልሸባብ ብቻውን አይደለም፣ ከጀርባው አልቃይዳ አለ፣ አይኤስአይኤስ አለ፣ ቦኮ ሐራም አለ። እንደዚሁም ደግሞ ኤርትራን ለ30 ምናምን ዓመታት፣ አሁን አራተኛ ይመስለኛል፣ ዓመታት በአምባገነንነት የገዙት፣ እስካሁንም ቀጠናውን በማመስ የሚታወቁት፣ የግጭትን ጉዳይ master ያደረጉት ፕሬዝደንት ኢሳያስ አፈወርቂና አልሲሲ አሉበት። በሌላ በኩል ደግሞ እነ ሳውዲ አረቢያም እነ ኳታርም በአንድ በኩል ሶማሊያ ውስጥ እጃቸው አለ። ቱርክ እጇ አለ ሶማሊያ ውስጥ። ይሄ ሁሉ ኃይል ዝም ብሎ አይቀመጥም። ብሔራዊ ጥቅሙን ለማስጠበቅ የተለያዩ አሻጥሮች እንደሚሰሩ ግልጽ ነው። ስለዚህ ከዚህ አንጻር ኢትዮጵያ ያለማንም ጥያቄ በቀጠናው እጃቸውን ያስገቡ ሀገራት እንዳሉ ሆነው ጦሯን ልታስገባ የምትችልበት እድል ሰፊ ነው። ምክንያቱም አልሸባብ ሶማሊያ ተቀምጦ፣ በተለይ ሞቃዲሾ ተቀምጦ በኢትዮጵያ ላይ የተለያዩ የሽብር ተግባራትን ሲፈጽም የኢትዮጵያ መንግስት ቁጭ ብሎ የሚያይበት ምንም አይነት እድል አይኖርም፣ ወይም ደግሞ ፋታ አይኖርም። ስለዚህ ይህንን ሊያደርግ ይችላል። በኤርትራ በኩል ያለውን ደግሞ ስንመለከት እስራኤልና ግብፅ ጦርነት ውስጥ የሚገቡ ከሆነ ኢትዮጵያ አሁንም ብዙ ካርዶች አላት። አንዱ ኢትዮጵያ የምትፈራበት ምናልባት ኢትዮጵያ ሁቲዎች አሁን ብታጠናክራቸው የሚባለው ነገር ነው። ይሄ ለግብፅ ራስ ምታት ነው። ከዚህ ቀደም የኤርትራ መንግስት ከሁቲዎች ጋር ሲሰራ ነበር። አንዱ የእስራኤል ዋነኛ ቀንደኛ ጠላት እንግዲህ ማን ነው? ሁቲዎች ናቸው በዚህ ቀጠና። አሁን ግብጾች ኢትዮጵያን አማራጭ አጥተው ግብፅ ላይ ብቻ ትኩረት ያደረገ approach እንድትከተል ለማድረግና ከእስራኤልም ለመነጠል ነው አንዱ ግብጾች እቅዳቸው፣ ቅድም ከነገርኳችሁ ውጪ ማለት ነው። So ምንድን ነው አሁን ኢትዮጵያ እጇ ላይ ያለው ካርድ ብለን ብናስብ፣ አንደኛ እስራኤል፣ አሜሪካና ሌሎች የአውሮፓ ህብረት አገራት፣ ፈረንሳይን፣ ጀርመንን የመሰሉ፣ እንግሊዝን በተለይ የመሰሉ አገራት የጸረ ሽብር እርምጃውን ይፈልጉታል። ስለዚህ ከኢትዮጵያ ጋር ማበርና ወይም ከኢትዮጵያ ጋር አንድነት በመፍጠር በቀጠናው ያለውን የጸጥታ ስጋት መቅረፍ ይፈልጋሉ። ሌላው በጅቡቲ የሰፈሩት ወይም የጦር ሰፈር ገንብተው እንግዲህ ጦራቸውን ያሰፈሩ ብዙ ሀገራት አሉ። እነኚህ ሀገራት ቀጠናው ሲታመስ ዝም ብለው አያዩም። ስለዚህ ከእነኚህ ሀገራት ጋርም ኢትዮጵያ ጥምረት ትፈጥራለች። ምክንያቱም እነሱም ለብሔራዊ ጥቅማቸው ሲባል ኢትዮጵያም ለብሔራዊ ጥቅሟ ስትል እንደ አልሸባብ ያሉ የጸረ ይሄ የሽብርተኛ ቡድኖችን የሚያጠፋ ጸረ ሽብር እርምጃን መውሰዷ ስለማይቀርና ግዴታም ስለሆነ ማለት ነው። ሌላው የሶማሌላንድ ጉዳይ ነው። እንግዲህ እነሱ እንደሚሉት ኢትዮጵያ ከነ ሁቲና ከነ ኢራን ጋር ሳይሆን የምትሰራው እዚሁ ነው ጨዋታውን የምትጫወተው። የሶማሌላንድ ጉዳይ ለሶማሊያ ስስ ብልት ብቻ ሳይሆን የህልውና ጉዳይ ነው። ሶማሊያ ሶማሌላንድ ሀገር እንዳትሆን ትፈልጋለች። በአንጻሩ ኢትዮጵያን ለመቃረንም ታስባለች። ስለዚህ ነገሩ ግልጽ ነው። የአንካራው ጉዳይ፣ በተለይ የአንካራው declaration፣ ከዚህ ቀደም ፕሬዝደንት ሐሰን ሼክና ጠቅላይ ሚኒስትር አብይ አህመድ ቱርክ አንካራ ሄደው በፕሬዝደንት ጣይብ ኤርዶዋን አማካኝነት የተፈራረሙት ስምምነት የአንካራ Declaration የሚል ስያሜ የተሰጠው ስምምነት ዳግም ወደ ውይይት መጥተው ተግባብተው ተግባራዊ የሚያደርጉት ከሆነ ኢትዮጵያም የጦር ሰፈሯንና የባህር በሩን የምታገኝበት፣ እንደዚሁም ደግሞ ሶማሊያም አንድነቷ ተጠብቆ የምትቀጥልበት ሁኔታ ሊመጣ ይችላል። ይህንን ደግሞ የሚያደርገው እንግዲህ ቀጥሎ የሚደረገው በሁለቱ ሀገራት የሚካሄደው ውይይትን ተከትሎ የሚመጣ ውጤት ይሆናል ማለት ነው። ከዚህ ውጭ ግን ኢትዮጵያ አቅሟን ማጠናከር ላይ አፍታም ሳትወስድ እንግዲህ አሁን እያጠናከረች ነው። ጦሯን ገንብታለች። ምን ማለት ነው? በምንም መልኩ ሳውዲ አረቢያን ብትሆን ከዚህ በፊት የፈረሰ መንግስት ስትደግፍ እንደነበረው አሁንም ኤርትራን በመደገፍ ኢትዮጵያ ላይ against የምትሆንበት አግባብ አይኖርም። ምክንያቱም ያ ማድረግ ቢያስፈልግማ የተባበሩት አረብ ኤምሬትስ እኮ ኢትዮጵያ መግባት አይጠበቅባትም ነበር። ምክንያቱም አሰብን ለኤርትራ አሁን ኢትዮጵያን የምትረዳውን ረድታ ወይም ከኢትዮጵያ ጋር ያላትን ግንኙነት ከኤርትራ ጋር አጣምራ፣ ማለት ከኤርትራ ጋር አጥብቃ በማስቀጠል ኢትዮጵያን በመቆለፍ አሰብንና ቀይ ባህር ቀጠና ላይ እኮ የበላይ መሆን ትችል ነበር የተባበሩት አረብ ኤምሬትስ። ግን ያ አይደለም case ኡ። Case ኡ ሩቅ ነው። በተጨማሪ ይሄ የቀጠናው ጉዳይ እንደ ቀልድ የሚታይም አይደለም። ኢትዮጵያ እኮ በቀጠናው ያሉ ሀገራትን በብዙ መልኩ የምትመግብ ሀገር ነች። ውሃ የምትሰጠው ኢትዮጵያ ነች። ወደ ሶማሌ የሚወርደው ከኢትዮጵያ የሚሄድ ውሃ ነው። ወደ ደቡብ ሱዳን ከኢትዮጵያ ነው። ከኬንያ ወደ ኬንያ የሚሄድ ከኢትዮጵያ ነው። ወደ ሱዳንና ወደ ግብፅ የሚፈሰው ከኢትዮጵያ የሚሄድ ውሃ ነው። ወደ ኤርትራና ጅቡቲም ጭምር የሚሄደው ውሃ እኮ ከኢትዮጵያ ነው የሚሄደው። ኢትዮጵያ እነኝህን ውሃዎች ዝም ብላ አይደለም፣ በኋላ ላይ እኮ መጫወቻ ካርድ ማድረግ ትችላለች። አሁን ደግሞ ጊዜው ደርሷል። ከዚህም በላይ ግን ኢትዮጵያ የቀይ ባህርን የምትቀላቀል ከሆነ ዋና ተጠቃሚ የምትሆነው ሳውዲ አረቢያ ነች። ሳውዲ አረቢያ የኢትዮጵያን ውሃ በገፍ ትፈልጋለች። ግብፅ ደግሞ ኢትዮጵያ landlocked ሆና የፈራረሰች ወይም የተዳከመች ሀገር ከሆነችላት የአባይን ውሃ በማጠራቀም ለሳውዲም፣ ለጆርዳንም፣ ለዮርዳኖስ ማለት ነው፣ ለእስራኤልም፣ ለጋዛም፣ ለሊቢያም፣ ለቻድም፣ even ለሱዳንም የመጠጥ ውሃ ለመሸጥ ነው እቅዷ። ይሄ ደግሞ አሁን የሚሆን አይደለም። እኔ በጣም የሚገርመኝ ነገር ፕሬዝደንት ሙሐመድ ጋዳፊ ሊቢያን በመሩበት ዘመን ወደ 27 ቢሊዮን ዶላር IMF ም World Bank ም አሜሪካም የአውሮፓ ህብረትም ከልክሏቸው በራሳቸው ወጪ 27 ቢሊዮን ዶላር አውጥተው በሶስት phase ማለት ነው ሊቢያን ሙሉ በሙሉ አሁን ላይ የውሃ ባለቤት ያደረገ ፕሮጀክት ነድፈው ወፈፌ ይሄ እብድ ሰውዬ ሲባሉ እንግዲህ አሁን ላይ ሊቢያውያን በነፃነት የሚጠጡትን፣ ማለት በነፃ የሚያገኙትን ውሃ ተግባራዊ አድርገው እንግዲህ ውሃ ሰጥተዋቸዋል። ግብፅ ይሄ ውሃ አለ። ናሳ ከትላንት በስቲያ ያሰራጨው መረጃ በጣም የሚገርም መረጃ ነው። ናሳ የሚያወጣው የቴራ ሳተላይትን በመጠቀም ጋዳፊ ሊቢያውያንን ያጠጣውን ውሃ ግብፅም እንዳላት አመላክቷል። ወደ 2.6 ሚሊዮን ኪሎ ሜትር የሚሸፍን የውሃ ክምችት በግብፅ ምድረ በዳ ውስጥ እንዳለ ናሳ አጋልጧል። ለምንድን ነው ይህንን ውሃ አውጥታ የማትጠቀመው? ለምንድን ነው ናይል ላይ ብቻ focus የምታደርገው? እንግዲህ አሁን የሊቢያ ውሃ ግብፅና ቻድን የመሰሉ ሀገራት የማይጠቀሙት ከሆነ እስከ 4.6 ሺህ ዓመት ምናምን ድረስ ሳይቋረጥ እንደሚጠቀሙበት ነው የሚያሳየው። እነኛ ሀገራት የሚጠቀሙበት ከሆነ ቢያንስ እስከ 2000፣ እስከ 2500፣ ምናልባትም እስከ 3000 ዓመት ሊጠቀሙበት የሚችሉበት ሁኔታ እንዳለ ነው። ምክንያቱም ከፍተኛ የሆነ የከርሰ ምድር ውሃ ክምችት እንዳላቸው ነው በዚህ ምድረ በዳ ውስጥ የሚያሳየው። ለአብነት ሊቢያ ይህንን ተግባራዊ አድርገዋለች። የማይደፈረውን ደፍረው ነው ጋዳፊ 27 ቢሊዮን ዶላር አውጥተው ሊቢያን የዚህ የከርሰ ምድር ውሃ ተጠቃሚ ያደረጉት። ይሄ ውሃ በግብፅ፣ በቻድና እንደዚሁም በሱዳን ብሎም ደግሞ በሊቢያ ድንበር አካባቢ ነው የተገኘው። ለምን ግብፅ አትጠቀምም? ይሄ ሁሉ አላት ውሃ። ግን ግብፅ ሁል ጊዜም የኢትዮጵያ ቀንደኛ ጠላት ነች። ምን ልበላችሁ፣ ኢትዮጵያን በምንም መልኩ ከምድረ ገጽ ላይ፣ ከካርታ ላይ ብታጠፋ ደስ ከሚላቸው የቀጠናችን መሪዎች እንደ ግብፅ ኢትዮጵያን የሚጎዳ፣ እንደ ግብፅ ኢትዮጵያን የሚጠላ እኔ መንግስትም እኔ እንጃ I don't know ህዝብም ያለ አይመስለኝም። Honestly speaking ይህንን የምለው ከምረዳው ነገር ተነስቼ ነው፣ ከማየው ነገር፣ በታሪክም ካነበብኩት ነገር ተነስቼ ማለት። ስለዚህ እንደ አጠቃላይ እንግዲህ አሁን ይህንን ነገር ታሳቢ ያደረገን አካሄድ ኢትዮጵያ የምትከተል ከሆነ ሁሉንም ሀገር የምትጎዳ ሀገር ነው የምትሆነው ኢትዮጵያ። ምክንያቱም በሰጥቶ መቀበል ከሆነ እኮ ኢትዮጵያ የምትሰጠው እንጂ የምትቀበለው ነገር የላትም። ሁሉም የሚቀበሉ ናቸው። ምናልባት ጅቡቲ የባህር በር በተለይ ወደቡን የወደብ አገልግሎት ለኢትዮጵያ ከመስጠት ውጪ ሌላ ምንም እየሰጠች አይደለች። ጅቡቲ ደግሞ ከሰሞኑ የወጣ አንድ ታሪካዊ ሰነድ እንደሚያሳየው ከፈረንሳይ መንግስት ለኢትዮጵያ ተላልፋ የመሰጠቷ ጉዳይ ወደፊት አይቀሬ እንደሆነም እየተነገረ ነው። በእርግጥ አሁን ላይ ከሁሉም ተጣልተን ባንችለውም ቢያንስ ታሪካዊ መብታችን የሆነውን፣ ህጋዊ መብታችን የሆነውን፣ ተፈጥሯዊ መብታችን የሆነውን አሰብና የቀይ ባህር ቀጠናን እንዴት እንከለከላለን? ይሄ ሁሉንም ኢትዮጵያዊ ሊያም የሚገባ ጉዳይ፣ ሊያጠያይቅ፣ ሊያነጋግር ትልቅ አጀንዳ መሆን የሚገባው ጉዳይ ይመስለኛል። ለማንኛውም ግብፅ ኢትዮጵያ ላይ ልታደርግ የምትችለው የመጨረሻው አማራጭ ወይም አማራጭ እርምጃ የሚባለው በኤርትራና በሶማሊያ በኩል የተልእኮ ጦርነትን መክፈት ነው። በሶማሊያ በኩል ያለው ኢትዮጵያን busy ከማድረግ ውጪ እምብዛም ውጤት ሊያመጣ የሚችል አይመስልም። ምክንያቱም ሶማሊያ ለራሷ አራት ሀገር ሆናለች። እንደዚሁም ደግሞ እነኚህ የራስ ገዝ ግዛቶች ራሳቸው ኢትዮጵያ ለምሳሌ ፑንትላንድን ብንወስድ የባህር ዳርቻዋን ኢትዮጵያ ራሷ አልምታ በነፃ እንድትጠቀም ነገር ግን እውቅና እንድትሰጣቸው ጠይቀዋል። እንደዚሁም ደግሞ ሶማሌላንድ ከኢትዮጵያ ጋር ያላት ግንኙነት ይታወቃል። ጁባላንድ ከኢትዮጵያ ጋር ነው። የሞቃዲሾ መንግስት እንግዲህ ምን ሊያመጣ እንደሚችል ማየት ነው። አልሸባብም ቢሆን ኢትዮጵያ ገብታ እንግዲህ ዶግ አመድ አድርጋ ድምጥማጡን አጥፍታ ነው እንደ አውሮፓውያን አቆጣጠር ከ2006 ጀምሮ ሶማሊያ በአንጻራዊ ሰላም እንድትቆይ ያደረገችው። ለራሷ ብሔራዊ ጥቅም አስባም ቢሆን ኢትዮጵያ ግን ለሶማሊያ ሕዝብ በጣም ብዙ ጠቅማለች። ስለዚህ አሁንም ያ ልምድ አለ፣ ያ ጦር አለ። የኢትዮጵያ መከላከያ ሰራዊት ከየትኛውም በቀጠናችን ካለ የጦር ኃይል በላይ የተፈተነና አቋሙ የታወቀ የተረጋገጠ ነው። በኤርትራ በኩል ላለው ግን ጥንቃቄ የተሞላበት አካሄድ ያስፈልጋል። አሁን ልክ መንግስት እያደረገ እንዳለው ማለት ነው። So በቀጣይ ግብፅ እነኚህን አማራጮች አሁን ከሰሞኑ የሞከረቻቸውን አማራጮች ተጠቅማ ኢትዮጵያን busy ለማድረግ እየጣረችበት ያለው መንገድ አልተሳካም። ይሄ መንገድ አለመሳካቱን ተከትሎ ቀጥታ ከኤርትራ በኩል ወደ ኢትዮጵያ እንዲተኮስ አድርጋ ጦርነት እንዲጀመር ታደርጋለች ወይንስ እጇን አጣጥፋ ተቀምጣ ግድቡ ሲመረቅ ምናልባት መጥታ ተሳትፋ ግድቡን ታስመርቃለች፣ or ደግሞ ከኢትዮጵያ ጋር በሰላማዊ መንገድ ስምምነት ላይ ደርሳ ጥቅሟን ታስጠብቃለች? በቀጣይ የምናየው ጉዳይ ነው። ውድ አድማጭ ተመልካቾቻችን፣ ለዛሬ ስለነበረን ቆይታ እጅጉን እያመሰገንኩኝ በቀጣይ በሌሎች ከኢትዮጵያ ብሔራዊ ጥቅም ጋር እጅጉን የተቆራኙ ወሳኝ የሚባሉ መረጃዎችን ይዘንላችሁ እስክንቀርብ ድረስ አብራችሁን ስለቆያችሁ እያመሰገንኩኝ መልካሙን ሁሉ ተመኘሁ። ሰላም።